እንደኔ አይነት አሉ የሚያመልጣቸው በስራ ምክንያት እና record የምታደርጉ ሰዎች እባካችሁ ርዕሱን post ብታደርጉልን ደስ ይለናል።
ሌላ እንትን የሚሰጥበት አለ ማለት ለእይታ ተብሎ የበሉና ይበሉ ይህን ያህል እንዲተዳረጉ።
አዲስ ኪዳን ሰንበት ያው ብዙ ጊዜ ሰዎች ጥያቄ የሚጠይቁት ነገር ነው። Specifically ከአዲስ ኪዳን ሰንበት ጋር ሰዎች ጥያቄ ይጠይቃሉ ብዙ ጊዜ።
ግን በዋናነት ያሰብኩት ያው ዶግማ ላይ፣ ዶግማ ሲባል just አምስቱ ሲጠቀስ ከአምስቱ ጀርባ ወይም ደግሞ ከአምስቱ ላይ አምስቱ አዕማደ ምስጢራት ቤተክርስቲያን ጋር የሚጠሩ የማይቀሩ ነገሮች አሉ። እሱ መረሳት የሌለባቸው ማለት ነው። ቅድምም ነግራችኋለሁ። ክህነት የሌላት ቤተክርስቲያን obviously እንደ እንትን አይደለችም ማለት ክህነት ከሌለ ምስጢራት ሁሉ invalid ነው የሚሆኑት ማለት ነው። ጥምቀትም ብትሉ ለዛ ነው ፕሮቴስታንት አሁን ለምሳሌ መካነ ኢየሱስ ጥምቀት ለድህነት ብላ ብታምን፣ ቁርባን ወይም ደግሞ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው ብላ ብታምን ግን ክህነቱ ከሌላት invalid ብለን ነው የምንጠራው። ለዛ ነው ከእነርሱ ሲመጡ ዳግም የምናጠምቃቸው ለዛም በዛ ምክንያት ነው። ከእነርሱ ከመካነ ኢየሱስ ቢመጣ አንድ ሰው አምናል already፣ ግን ዳግም ነው የሚጠመቀው እዛ የተጠመቀው። Maybe እነሱ ከኛ የሄደውን ሰው ዳግም አይጠምቁት አያጠምቁም። ከኛ የሄደን ሰው ዳግም አያጠምቁም መካነ ኢየሱሶች። አብዛኛው አብያተ ቤተ ክርስቲያናት አያጠምቁም። ወደዚህ ግን ሲመጡ ዳግም ታጠምቃለች ቤተ ክርስቲያን because ያኛው invalid ስለሆነ፣ ምን ስለሌለ ማለት ነው፣ ክህነት invalid ስለሆነ በእነሱ ዘንድ ክህነት ስለሌላቸው ሐዋርያዊ ቅብብሎሽ ወይም ክህነትን ማለት ነው። እና አብሮ ነው የሚያያዘው። Maybe ጋዲ እዚህ ላይ ሀሳብ ከሰጠ ጨምር እስኪ የተወሰነ።
ያው ምንድነው ቃለ ሕይወት ያሰማል ማኪ፣ ቃለ ሕይወት ያሰማልን። ያው ከዚህ በፊት ያው ብዙ ጊዜ እዚህ topic ላይ ተነጋግረናል፣ ተማምረናል። ምንም ጥያቄ የለውም። ምንድን ነው valid የሆነ priesthood እንዲኖር ወይ ደግሞ valid የሆነ ክህነት እንዲኖር፣ ይሰማል ድምፄ? Okay። Valid የሆነ priesthood እና valid የሆነ ክህነት እንዲኖር ግዴታ valid የሆነ ሐዋርያዊ ቅብብሎሽ ሊኖር ይገባል። Like ይሄ valid የሆነ apostolic succession አለ ማለት አንችልም። Valid የሆነ apostolic succession ወይ ደግሞ ትክክለኛ የሆነ ሐዋርያዊ ቅብብሎሽ በሌለበት ቦታ ትክክለኛ ክህነት አለ ብለን መናገር አንችልም guys። ለምን? ትክክለኛ ክህነት በምን ትክክለኛ ሐዋርያዊ ቅብብሎሽ ምን ውስጥ ስለሚገኝ? ቤተክርስቲያን ውስጥ ስለሚገኝ። ስለዚህ ከቤተክርስቲያን ውጭ ያሉ ሰዎች ቅድም ማከም እንዳነሳው የፈለገ አይነት ሰው እምነት ሊኖረው ይችላል። ሚስጥራት ላይ፣ የጌታ ትምህርት ላይ okay፣ እምነቱን እንደ እምነት ሰው ሊይዝ ይችላል። ነገር ግን ደግሞ ግዴታ የጌታ ቤተክርስቲያን ውስጥ ሰው መጨመር አለበት እያለ የምንናገረው ከዚህ አንጻር ነው። እና ያው ዲያቆን መኳንንት ቅድም በደንብ ስላብራራው አላቅም። ጥያቄ ያላቸው guest ላይ አንድ ሶስት አራት ሰዎች ይታዩኛልና maybe ጥያቄ እየተቀበልን ከዛ ላይ አንዳንድ ሀሳቦች ማንሳት እንችላለን። Thank you።
ቃሎት ያሰማልን። እሺ ጋዴ፣ አዎ ቃሎት ያሰማልን። ተነስቷል። ጥያቄ ወደ ጥያቄ እንደው ለማንኛውም ዶግማ ላይ በተለይ በዶግማ ዙሪያ ላይ ጥያቄ ያላችሁ ገብታችሁ መጠየቅ ትችላላችሁ። ጥያቄዎችን እንቀበላለን። ስለዚህ አንድ ወንድማችን ገብቷል። መስቀል ብቻ ነው የሚታየኝ። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁኝ ዲያቆንዬ፣ ሰላም ነው?
እግዚአብሔር ይመስገን። እንደምን አለ?
አለን፣ እግዚአብሔር ይመስገን። እኔ እንኳን ጥያቄ ልጠይቅ አልነበረም፣ መልእክት ለማስተላለፍ ነበረ ከይቅርታ ጋር ከተቻለ። እየሰሙ ነው ታችሁኝ።
እሺ።
አሁን እኔ አንዳንዴ ዛሬ ነው እረፍት የሆንኩትና አንዳንዴ የእናንተን ትምህርት ሲያመልጠኝ ዩቲዩብ ላይ ገብቼ ነው የማየው። So ዩቲዩብ ላይ ሰው ገብቶ ማየት ቢፈልግ ወይ የዛሬውን ወይ የትላንቱን ዩቲዩብ ላይ record አድርጋችሁ የምትለቁ ሰዎች እባካችሁ አሁን ዛሬ ጥያቄ ያላችሁ ዶግማ ላይ እና አንዳንድ ነገሮች ላይ ተብሎ ርዕስ ተፈጥሯል አይደለ? በእሱ ርዕስ ላይ ብቻ post ብታደርጉልን ገብተን search ብናደርገው ልናገኘው እንችላለን።
እንደዚህ ያደረገው እንደዚህ ያደረገው ከመባል፣ ምክንያቱም ብዙ እንደኔ አይነት አሉ የሚያመልጣቸው በስራ ምክንያት። እና record የምታደርጉ ሰዎች እባካችሁ ርዕሱን post ብታደርጉልን ደስ ይለናል። አሁን ጋዲም የሚያስተምራቸው አሉ በባለፈው፣ አሁን እሱም ላገኙ አልቻልኩኝም ነበረ ብዙ post ስለተደረገ ስለነበረ ማለት ነው። So post ስታደርጉ record ላይ የምታደርጉ ሰዎች እባካችሁ እባካችሁ ርዕሱን ብትለቁልን search ለማድረግ ይመቸናል ለማለት ነው። ዲያቆን አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። አዎ፣ ቪዲዮ ላይ actually live ስታስተላልፉ maybe ለእይታ ተብሎ ሌላ እንትን የሚሰጥበት አለ ማለት ለእይታ ተብሎ የበሉና ይበሉ ይህን ያህል እንዲተዳረጉ which is እንትን ማለት ነው። ላይ የእይታ እናውቃለን ዩቲዩብ ላይ የሚደረግ እና ማለት በእንትኑ መሰረት በቃ ርዕስ ተሰጥቷል። በተለይ ከዚህም በፊት እነ ጋዲም የሰጡት እንትን አለ ተከታታይ፣ maybe ትቀጥላላችሁ። ጋዲ ይህን እንዳትረሱ። መሀል ላይ ቆየ ስለ እንትን መሰረታዊ የቤተክርስቲያን ትምህርት ዶግማ ላይ እየሰጡ ነበረ። ጋዲና ዮሐዴ ይቀጥላሉ። የተወሰኑ ነገሮች ስላልተመቻቸ መሰለኝ እና በርዕሱ አስቀምጡት። እሺ። ደግሞ በእንትን ብትከፋፍሉ ጥሩ ነው። ትምህርትን ለትምህርት፣ debate ሲሆን የ debate ን፣ እንዲሁም ደግሞ የትምህርት ሲሆን የትምህርት አለ፣ የ debate አለ። እንዲሁም ጥያቄዎች ሲጠየቁ የጥያቄዎችን ከፋፍላችሁ በዚህ ልክ ብታስቀምጡና በቃ በቀላሉ ወይ ማግኘት የሚችሉበት means ብትፈጥሩ መልካም ነው እና ያንን አድርጉ። እየሰማችሁ ያላችሁ maybe ቀጥታም እየተላለፈ ነው አሁንም still ይታወቃል እና እንደዛ አድርጉ። ለማንኛውም thank you ወንድማችን፣ እግዚአብሔር ያክብርልን። እሺ ፌዝ።
ሰላም፣ እንዴት አደራችሁ? እንዴት አመሻችሁ? ይቅርታ ሰዓቱ እንትን ብሎብኛል።
እግዚአብሔር ይመስገን፣ እንኳን ደህና መጣሽ።
እግዚአብሔር ይመስገን። አመሰግናለሁ ዲያቆንዬ። ይቅርታ ጉንፋን ስለያዘኝ ድምፄ እንትን እንዳይል፣ ማለት ምናልባት ወይ ዶግማ ላይ ካልሆነ በጣም ይቅርታ የማነሳው ጥያቄ፣ ግን የእኔ ጥያቄ እንትን ነው። ሰንበት አሁን እኛ ማለት ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበትን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት የጌታ ቀን የምንለው እሁድ እንደሆነ አውቃለሁ። ግን ወይም ደግሞ እግዚአብሔር አምላክ ሲፈጥር ከስራው ሁሉ ያረፈባት ቀን ቅዳሜ ናት ማለት እዚህ ላይ አሁን ትንሽ እንትን ያልገባኝ ነገር ስለነበረ ነው። ሰንበት አሁን ቤተክርስቲያናችን ሰንበት የምትለው ሁለቱንም ነው፣ ቅዳሜንም እሁድም ነው ወይስ የአምልኮ ቀን በተለየ ሰንበት እሁድ ላይ ብቻ ነው? እሱን ማወቅ ስለፈለግኩኝ ነው። በጣም አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። ያው more ወደ ስርዓት ነው እንትን የሚለው፣ ችግር የለው። ለማንኛውም አጠር አድርጌ እንትንልና ሌሎችም ዶግማ ላይ ቀጣይ ትላላችሁ። ምንድነው በአጭሩ ሰንበት ማለት ከስሙ ስንነሳ ሁለት ሰንበታት አለ። ቀዳሚ ሰንበት ተብሎ የሚጠራል። የመጀመሪያ ቀዳሚ ሰንበት ቅዳሜ እንላለን ማለት ነው። ቀዳሚ ብለን የምንጠራው ቀዳሚ ሰንበት የመጀመሪያዊቱ ሰንበት ቀደምት፣ ያ ማለት ጌታ ፍጥረታትን ሁሉ ፈጥሮ ያረፈባት ቀን የአሁኗ ቀዳሚት ሰንበት ብለን እንጠራታለን እሷን። ሁለተኛ እሁድ ነው፣ ስሙ እሁድ ነው። በብሉይ ኪዳን ውስጥ እሁድ ወይም ደግሞ አሁን ላይ የጌታ ቀን የምትባለው የመጀመሪያ የፍጥረታት ቀን ተብላ ትጠራለች። እሁድ ማለት አሃደ ከሚለው ከግዕዝ ግስ ነው መጣ። አሃደ አንድ ማለት ነው። አሃዱ ነው አንድ። አንድ ማለት ደግሞ ለፍጥረታት የመጀመሪያ ቀን ብላ ሰይማለች ቤተክርስቲያን። ስለዚህ እሁድ የምንለው ፍጥረታት መፈጠር የተጀመረበት ቀን እሁድ ላይ ወይም ደግሞ የመጀመሪያ ቀን ተብላ የተጠራች እሁድ ናት። የጌታ የስራዋ ቀን የመጀመሪያ ማለት ነው ፍጥረታትን ለመፍጠር። ስለዚህ ፍጥረታትን ፈጥሮ ያረፈበት ቀን መቼ ነው? ቀዳሚ ሰንበት፣ የትናንትናዋ ቀዳሜ ማለት አሁን ላይ ቀዳሚት የምንላት ቀዳሜ ናት። ጌታ ያረፈባት እግዚአብሔር አክብሩ ብሎ እንደ ሰንበት የሰጠ ማንም ስራ እንዳይሰራበት በብሉይ ኪዳን ይሄ ትእዛዝ የተሰጠበት ቀዳሚት ሰንበት የተባለች ነው። የአሁኗ እሁድ ደግሞ ምንድናት ከተባለ የአሁኗ እሁድ ጌታችን ኢየሱስ ክርስቶስ ከሁሉም ማለት ከመከራ ሁሉ አርፎባት ሞትን ድል አድርጎ የተነሳበት እሁድ፣ ይችኛዋ እሁድ ብለን የጌታ ቀን ተብላ ትጠራለች። የጌታ ቀን ተብላ ትጠራለች። ስለዚህ ቤተ ክርስቲያናችን ሁለቱንም ታከብረዋለች። ያኛውን የመጀመሪያዊቱ ቀዳሚት ሰንበትን ያው እይታዎች አሉ፣ ስዑር ቅዳሜ ተብሎ ማለት ነው። Maybe እዛ ውስጥ አልገባም፣ ግን ሁለቱንም ታከብረዋለች። ሁለቱም ቀን ቅዳሴ ትቀድሳለች። ያኛውን ፍጥረታት ፈጥሮ እግዚአብሔር ያረፈባት ቀን ብላ ታከብረዋለች። ዕለቱንም ቅዳሴ አለ ማለት ነው። ሁለተኛው ቀን ደግሞ እሁድ የምንለው የጌታ ቀን፣ ጌታ ያረፈባት፣ ያ ማለት ሙሉ ስራውን ጨርሶ ሞትን አሸንፎ ድል አድርጎ የተነሳበት ዕለተ ሰንበት ወይም እሁድ ብለን ያንን ከስያሜ አንጻር እርሱ የጌታ ቀን ናት ማለት ነው። ሁለተኛይቱ ሁለቱንም ቤተክርስቲያናችን ታከብረዋለች። ሁለቱም ቅዳሴ ይቀደስበታል በየሳምንቱ ማለት ነው። ይሄ የቤተክርስቲያናችን ስርዓት ነው ማለት ነው።
እሺ፣ በጣም አመሰግናለሁ። ተመልሶልኛል። በጣም አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። Okay ጋድ maybe ትልበታለህ ከስርዓት አንጻር ምናምን ስለሆነ ብዬ ነው።
ከስርዓት አንጻር እንኳን ዲያቆናት ሲመጡ ትላለህ። Maybe አሁን የተነሳው ሀሳብ ላይ ያው የአዲስ ኪዳን ሰንበት ያው ብዙ ጊዜ ሰዎች ጥያቄ የሚጠይቁት ነገር ነው። Specifically ከአዲስ ኪዳን ሰንበት ጋር ሰዎች ጥያቄ ይጠይቃሉ ብዙ ጊዜ፣ ይቅርታ። እና ያው እንደምታውቁት ቤተክርስቲያናችን፣ ቅድስት ቤተክርስቲያናችን መጽሐፍ ቅዱስ written የሆነ tradition ነው። ሁሌ እንደተማማርነው ከዚህ በፊት ብዙ ጊዜ መጽሐፍ ቅዱስ ምንድን ነው? Written የሆነ tradition ወይ ደግሞ የተጻፈ ትውፊት ነው። Okay፣ ቤተክርስቲያናችን በተጻፈ ትውፊት ላይ ብቻ ሳይሆን oral የሆነ tradition ደግሞ አላት። Oral የሆነ tradition ማለት ምን ማለት ነው? በቃል የተላለፈ። በምን የተላለፈ? በቃል የተላለፈ። መጽሐፍ ቅዱሳችንን ከፍተን ስንመለከት ሐዋርያ ቅዱስ ጳውሎስ በጽሁፍም ቢሆን ወይም በቃልም የሰበክንላችሁ እያለ ይናገራል። Okay፣ በጽሁፍ ያስተላለፉት ነገር አለ፣ orally ደግሞ በቃል የተላለፈ ነገር አለ። Okay፣ ያ orally የተላለፈው ነገር ቅዱስ ትውፊት እንለዋለን፣ ወይ ደግሞ ከሐዋርያት ለተከታዮቻቸው ወይ ደግሞ የ first generation ለምንላቸው አሉ አይደል፣ ለ apostolic fathers የተላለፉ ትምህርቶችና ስርዓቶች አሉ። አንደኛ ቆሮንቶስ ምዕራፍ 11 ላይ ማክ እንደምታውቀው ለምሳሌ ቅዱስ ጳውሎስ ከስርዓተ ቁርባን ጋር በተገናኘ ይናገርና የቀረውን ስመጣ እደነግጋለሁ ብሎ ይናገራል። የቀረውን ምን ስል ስመጣ እደነግጋለሁ፣ ስርዓት ነክ ነገር ሲናገር እንመለከታለን። ሙሉ መጽሐፍ ቅዱስን ብንመለከት ግን ቅዱስ ጳውሎስ እዛ ጋር ስመጣ እደነግጋለሁ ብሎ የተናገረውን ነገር ተጽፎ አንመለከትም። ይሄ ምንድን ነው? አሁን ቅዱስ ጳውሎስ ምንድን ነው የደነገገው የሚለውን ነገር ሰው ማወቅ ከፈለገ ማንን ነው check የሚያደርገው? Apostolic fathers ወይ ደግሞ ሐዋርያን አበው የምንላቸውን የእነሱን ትምህርቶች እንመለከታለን ማለት ነው። ከነዛ ውስጥ አንዱ ምንድን ነው? ሰንበት ነው። Okay፣ እንደምታውቁት ክርስትና የሚባለው ነገር by itself ክርስትና የሚባለው ነገር ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር የሚገናኝ ነው። ቀጥታ ከሞቱ ጋር ብቻ አይደለም፣ ሞትና ምን ትንሣኤ። Okay፣ ተስፋ እንድናደርግ ያደረገን ይሄ ሁሉ ተስፋ የምናደርጋቸው ነገሮች በሙሉ እንደ ክርስቲያን የክርስቶስ ኢየሱስ ትንሣኤ በጣም ትልቅ ቦታ ይሰጠዋል ክርስትና ላይ በጣም ትልቅ ቦታ። ስለዚህ አዲስ ኪዳን ላይ መተን ስንመለከት ይህ ትልቅ ሚስጥር የተፈጸመበት፣ okay፣ የክርስቶስ ኢየሱስ ትንሣኤ የእኛንም ትንሣኤ ለማወጅ ስለሆነ ጌታ ሞትን ድል አድርጎ የተነሳው የማንን? የእኛን ትንሣኤ። Okay፣ በጣም ትልቅ ምስጢር የተፈጸመበት ስለሆነ በአዲስ ኪዳን ከመጀመሪያው ጀምሮ፣ ከመጀመሪያው ቤተክርስቲያን ጀምሮ ብንመለከት፣ okay፣ የአዲስ ኪዳን ቤተክርስቲያንን ስንመለከት የአዲስ ኪዳን ሰንበት ምንድን ናት? እሁድ ናት ማለት ነው። Okay፣ የአዲስ ኪዳን ሰንበት እሁድ ናት፣ ወይ የጌታ ቀን የምትባለው በአዲስ ኪዳን እሁድ። ለምን? ቀጥታ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር የሚገናኝ ነገር ስለሆነ አዲስ ኪዳን የሚባለው ነገር ሙሉ ስርዓቱ ራሱ ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ስለሚገናኝ ለማለት ያክል ነው። እና orally ከተቀበልናቸው tradition ኦች ውስጥ አንዱ tradition ይሄ ነው። ይሄን ለማለት ያክል ነው ማክ።
እሺ፣ እግዚአብሔር ያክብርልን ጋዲ፣ እግዚአብሔር ያክብርልን።